ተመልካቾቻችን ያው እንዳየነው እግዚአብሔር በጣም አስፍቶታል። በጣም ደስ ይላል። ወደ ቀጣዩ ውይይት ደግሞ እንመለሳለን።
በመጀመሪያ ስለሰጣችሁ እድል እግዚአብሔርን እጅግ አድርጌ አመሰግናለሁ። ስሜ ኃይሌ ወልዴ ይባላል። የምኖረው ሲኤምሲ ሚካኤል አካባቢ ነው። የመጣሁት ከዊነርስ ቻፕል ኢንተርናሽናል ቤተ ክርስቲያን የመጣሁት። ስለ መኮንን ብዙ ነገር መናገር ይቻላል። መኮንን ማለት እኔ ምሰራ የነበረበት ቦታ ላይ እዛው ጎረቤት ነበረ የሚሰራው። የሚሰራውም ጓደኛዬ ቤት ነው። ጓደኛዬ ቤት ቅድም እንዳለው በመስተንግዶ እንደሚሰራ አውቃለሁኝ። እኔ የዊነር ስጋ ቤቶች ባለቤት ነኝ በዛ ሰዓት ላይ። እሱ ያው የራሱ ምንድነው ተቀጥሮ ጓደኛችን ቤት ይሰራ ነበረ። እዛ እየሰራ እየሰራ እያለ ጓደኛችንም የእሱ የቅርብ ወንድሙ ነው። መጨረሻ ላይ የራሴ ስራ ልሞክር ብሎ ወጣ። ከወጣ በኋላ እንዳለውም ስጋ ቤት ሄዶ ከፈተ። ስጋ ቤቱ አዋጪ አልነበረም። ተመልሶ እንደገና ደግሞ ያን ዘግቶት ወደዚህ ምግብ ቤት መጣ። ይህን ምግብ ቤት ከከፈተ በኋላ ልጆቼ ይነግሩ የነበረ ከኛ ጋራ 2 ኪሎ ስጋ 3 ኪሎ ስጋ እየወሰደ ያንን ገንዘብ ራሱ አጣርቶ እንደሚያመጣ ነበር የሚነግሩኝ የነበረው። እግዚአብሔር ከዛ አንስቶ ዛሬ ለዚህ ስፍራ ላይ አደርሶታል። አንደኛ ለዚህ ስፍራ የደረሰበት ምክንያቱ ምንድን ነው ብለን ብንጠይቅ ለዚህ የደረሰበት ትልቁ ነገር አንደኛ እግዚአብሔር ይፈራል። መኮንን እግዚአብሔር በጣም ይፈራል፣ እግዚአብሔርን ይወዳል፣ እግዚአብሔርን ያከብራል። በመቀጠል ደግሞ በጣም ለስራ ትጉ ልጅ ነው። ተግቶ ነው የሚሰራው። በቃ ሌሊት ይወጣል፣ ማታ ይገባል፣ kitchen ገብቶ ይሰራል። እና ደንበኞችን እንዳለው ቅድም ወንድሜ እንደገለጸው በፍቅር በትህትና ሰዎችን ያቀርባል። እና መኮንን የዋህ ነው፣ በጣም ቅን ነው። መጽሐፍ ቅዱስ ደግሞ ሲናገር እግዚአብሔር ከቅኖች ጋር ቅን ነው ይላል፣ ከጠማማዎች ጋርም ጠማማ ነው ይላል። እና መኮንን በጣም ቅን ሰው ነው፣ እግዚአብሔር የሚወድ ሰው ነው። እንጸልያለን። በምንጸልይበት ሰዓት ሁሉ እግዚአብሔር የሚናገረው ነገር አለ፣ አንድ ነገር። ያም ሁል ጊዜ ምንድን ነው እንላለን። ያ እግዚአብሔር ልቡን ያውቀዋል። ስለዚህ መኮንን ማለት በጣም እግዚአብሔር የሚፈራ እግዚአብሔር የሚወድ ሰው ነው። መዝሙር ቁጥር 1 ላይ ከቁጥር 1 እስከ 3 ሲናገር በክፉዎች ምክር ያልሄደ ይላል። በክፉዎች ምክር ያልሄደ፣ ከክፉ ጋር ያልተተባበረ፣ በፌዘኛ ወንበር ላይ ያልተቀመጠ፣ የሚሰራ ሁሉ ይከናወንለታል ይላል። የሚሰራው ሁሉ ከምን ጋር ያልሄደ፣ ከክፉዎች ጋር ከክፉ ምክር ጋር አብሮ ያልተማከረ፣ በፌዘኛ ወንበር ያልተቀመጠ፣ የሚሰራው ስራ ሁሉ ይከናወንለታል። እሱም በወንዝ ዳር እንደተተከለች ተክል ፍሬዋ በየወቅቷ እንደምትሰጥ እንደዛው ምን ያደርጋል ይላል፣ ያፈራል ይላል። እና ይሄ ሰው በእውነት ነው የምላችሁ ከክፋት የራቀ ሰው ነው። ከማንኛውም አይነት ክፋትና አመፅ የራቀ ሰው ነው። ሁለተኛ ደግሞ እግዚአብሔር ይወዳል። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል በኢያሱ 1:8 ላይ ይህንን የሕግ መጽሐፍ ይላል በቀንም በሌሊትም አስበው አሰላስለው፣ በዛ ሰዓት ላይ ምን ይሆንልሃል? ይከናወንልሃል ይላል። ትልቁ የመኮንን ስኬት ብዬ የምለው እግዚአብሔር ይወዳል። ለእግዚአብሔር ትልቅ ስፍራ አለው። ስለዚህ አንድ ይሄ ነው። ሁለተኛ ደግሞ በምሳሌ መጽሐፍ የእግዚአብሔር ቃል ሲናገር እንደዚሁ ምን ይላል? የትጉ እጅ ይላል ትገዛለች ይላል፣ የታካች ደግሞ እጅ ትገብራለች ይላል። እና ይሄ በዚህ ሰው በመኮንን ሕይወት ላይ በቃ መታከት የሚባል ነገር አይታወቅም። በትጋት ነው የሚሰራው። በጣም በትጋት እናደንቀዋለን። እና ትልቁ የስኬቱ ሚስጥር ምለው የመኮንን የእግዚአብሔር እንዳለ በጣም ትጉ ነው። እንዳልኩሽ ከውጭ ከመስተንግዶ አልፎ ውስጥ ማር ቤት ገብቶ ይሰራል። እና ትልቅ የስኬቱ ምስጢር ይሄ ነው ብዬ እላለሁ።
Jesus TV ኢትዮጵያ።
እግዚአብሔር የማይከብር ነገር መስራት ጥሩ አይደለም። ያው ቀዳዳ ኪስ ላይ እንዳደረግን ነው የምቆጥረው እኔ በእኔ እምነት ማለት ነው። እኔ ለማንም ክርስቲያን ለሆነ ሰው የሚመክረው እግዚአብሔር የማይከብር ነገር መስራት ጥሩ አይደለም፣ አንባረክምም። በገንዘብ ብናስበው ሌላ ነገር ብንሰራ ገንዘብ እንደማገኝ አውቃለሁ። ከዚህ በላይም ገንዘብ አገኛለሁ። ግን ነገ ያ ገንዘብ እንደሚጠፋ አውቃለሁ። እግዚአብሔር ግን በትንሹ ባርኮኛል። እግዚአብሔር ትልቅ ፈልጌ በትልቁ ነገር ላይ አድርጌ አሁን በዚህም በትንሹ ቤት ላይ እንኳን ሌላ ነገር ቢሰራ መስራት እችላለሁ። ግን ይህንን እግዚአብሔር የማይከብር ነገር ስላልፈለግኩኝ አልሰራውም። እግዚአብሔርም ደግሞ አላሳፈረኝም። የእግዚአብሔር ስም ይባረክ። እና ለሁሉም ሰው የምናገረው ነገር ቢሆን ቤታችን ላይ የቆሸሸ ነገር ማድረግ የለብንም። ጥሩ ጥሩ ነገር መስራት አለብን። በእግዚአብሔር ላይ መተማመን አለብን ብዬ ነው የማስበው። እና እግዚአብሔር ስሙ የተባረከውን እግዚአብሔርን ማመን፣ እግዚአብሔር ላይ ጠንክሮ መቆም እግዚአብሔር አያሳፍርም። እንደ ሰው አይደለም እሱ። እና በመቀጠል ብዙ የረዱኝ ሰዎች አሉ። ከእግዚአብሔር በታች ሆነው በሀሳብ በተለያየ አይነት ነገር የረዱኝ ሰዎች አሉ። እኔ ስራ ሲጀምር እንኳን ወንበር አልነበረኝም። ወንበር የሰጡኝ ሰዎች አሉ። እነሱንም እግዚአብሔር ይባርካቸው ማለት እወዳለሁ። በሀሳብ በብዙ ነገር አሁን እሱ እንደሚለው ከእነሱ ጋር ሁላ ስጋ እያመጣሁ ነበረ የሚሸጥ ነበረው። ያን 4 ኪሎ 3 ኪሎ አምጥቼ እሱን ሽጬ ምናምን ነው የሚከፍለው ብር ስላልነበረኝ ማለት ነው። ከዛ እንኳን የሆነ እቃ ገዝቼ ከዛ ሲመጣ ከዛ ሾልኬ ነው የሚመጣ የነበረው። ምክንያቱም ብር ስለሌለ አሁን ሊይዙኝ ነው ምናምን እያልኩኝ። እግዚአብሔር ይመስገን ዛሬ ያ ሁላ አልፎ ተረርፍፌ በሚያስፈልገው ነገር በ store ሞልቼ ሁሉ ነገር እግዚአብሔር ባርኮኝ እየሰራው ነው ያለሁት። አሁን ጌች ሁሌም እግዚአብሔርን ያመሰግናል ስለኔ ከመጀመሪያም ጀምሮ ስላንተ ሁሌም የሚለኝ እግዚአብሔርን እኮ አመሰግናለሁ። ያን በፊት የነበርንበት ነገር ሁሉ ያስነሳል። እንዲህ እንዲህ ነበርን እኮ እግዚአብሔር ይመስገን፣ ጠንክረ ስራ። አሁንም ቢሆን still አሁን እንኳን የሆነ ነገር ሲሄድ የት ሄደ ነው ስራ አልሰራም። በወንድም በቃ ከማንም በላይ ከአባቴም በላይ ማከብረው እሱ እግዚአብሔር ይመስገን ከጀመርኩበት ጀምሮ እሱ ታክሲ ሹፌር ነው። ሁሌም ያው ውጪ ነው የምጠቀመው፣ እኔ ጋር ነው የምጠቀመው። ቤተሰብም ነው ወንድሜም ነው ለእኔ ሁለመናዬም ነው። በእውነት ነው የምልህ እና እግዚአብሔር እሱንም ይባርከው ማለት እፈልጋለሁ። ወንድሞቼንም እግዚአብሔር ይባርከው ማለት እፈልጋለሁ። እና የእግዚአብሔርንም ሰው እግዚአብሔር ይባርከው፣ እግዚአብሔር ያስፈው፣ ቤተሰቡን፣ ሕይወቱን፣ አገልግሎትን አብዝቶ አብዝቶ ይባርክ። እናንተንም እግዚአብሔር ይባርካችሁ። ይህን እድልና ይህን ጊዜ ስለሰጣችሁኝ እግዚአብሔር ይባርካችሁ ማለት እወዳለሁ። እግዚአብሔር ይመስገን።
ጌታ ይባረክ። ሌላም ደግሞ ጥያቄ እጠይቃለሁ። ምንድን ነው ብዙ ክርስቲያኖች በክርስቲያን ንግድ ውስጥ የገጠሙን ነገሮች አሉና መጠጦች ካልገቡ ሰዎች አይገኙም፣ ቢዝነሳችን አይሰፋም ብለው ያስባሉ ክርስቲያኖች። እና በዚህ ዙሪያ የምትለው ነገር ሌሎቻችሁ የምትሉት ነገር፣ ምክንያቱም ክርስቲያን አሁን አንተ የሰፋኸው ጌታ ያሰፋ የእግዚአብሔር ሰው ምን በትንሽ ቢዝነስ ውስጥ ያላችሁ ወደ ትልቅ ቢዝነስ ትገባል። ቃል ነው የወሰድከው፣ ያችን ቃል ነው አንተ ያሰፋ። ሌሎች ግን ክርስቲያኖች ጋር ስንመጣ ብዙ ክርስቲያኖች፣ ብዙ ጥቂት አይደሉም፣ ብዙ ክርስቲያኖች ጋር ስንመጣ ግን ንግዳቸው ውስጥ የማይገባ ነገር እናያለን። ስንጠይቃቸው ደግሞ የሚሉን ነገር አለ። ይሄ ከሌለ ሰው አናገኝም ይላሉ። እና እስኪ በዚህ ዙሪያ ያንን ነገር ስላለ ነው ቢዝነስ የሚሰፋው ወይስ እናንተ እግዚአብሔር ስለሚናገር ነው ቢዝነስ የሚሰፋው? እስኪ በዚህ ዙሪያ ደግሞ እናውራው፣ እንወያይ።
አዎ እውነት ነው ይላሉ፣ ለእኔም ይላሉ። እንኳን እነሱ ይሄ መጠጥ ካላስገባ ስራ አይኖርም ምናምን ይላሉ። ስራን የሚሰጥ እግዚአብሔር እንጂ እኛ ከተማመንን እግዚአብሔር ያደርጋል ብለን ካሰብን እግዚአብሔር ምንም የማይሰጥ ነገር የለም፣ ሁሉ ሞልቷል። እና እኛ ጋር እኔ አሁን ለምሳሌ በቃ መጠጥ አልሰራም ብዬ እኔ ጋር አሁን የሚመጣ አብዛኛው ሰው መጠጥ የማይጠጣ ሰው ነው። እንደው መጠጥን የሚጠላ ሰው እኔ ጋር ይመጣል። ወይ እዛ ጋር ገብተን ምናምን እያለ እኔ ጋር ይመጣል። ምግብ ለመብላት ብቻ ክርስቲያኖች ይገባሉ እኛ ጋር አብዛኛዎቹ። አሁን ክርስቲያኖች ተሰብስቦ ካሉበት ከየቸርቹ ከዙሪያ አካባቢ ያሉት ሰዎች ሁሉ አሁን እዚህ አካባቢ ያሉ church ሰዎች እኔ ጋር መጥቶ ይመገባሉ። እና እንደዛ አይነት ስለሆነ እኛ ጠንክረን ከሰራን ምንም ይሄ መጠጥ ምናምን የሚባል ነገር የለም። መጠጥ ስለሰራን መጠጥ ሰርቶ የሚከስር አለ። ስለዚህ መጠጥ ስላልተሰራ ስለተሰራ ሳይሆን ገንዘቡን ብዙ ስለሚፈልጉ ይሆናል እንጂ እግዚአብሔር በጥቂቱ ይባርካል። መጠጥ ስላልሰራንም ምንም የምንሆነው ነገር የለም ይሉ ይችላል። አሁን ለምሳሌ እኔም አሁን ከዚህ እንዲህ ብታረግስ እንዲህ መጠጥ አምጥተህ ብትሸጥ እንኳን እንዳልኩሽ ቅድም ከነሳጥኑ አምጥቶ ሰጥቶኛል ስራ ብሎኝ ማለት ነው። እኔ ያልፈለግኩ በነፃ ነው የሰጠኝ። ስራ ብሎ ሲሰጠኝ አልሰራም ብዬ መለስኩት።
እና እስካሁንም ድረስ አልሰጥም፣ ለዘላለምም አልሸጥም። ምንም የጎደለብኝ የለም፣ ሞልቷል፣ ተርፏል። እንደውም መጠጥ ካሉበት ቤት ጎን ላይ መጠጥ ቤት እያለ እኔ ጋር ነው የሚበዛው። ይህ የሚታይ ነገር ነው። ይህን ያደረገ እግዚአብሔር ይመስገን። እግዚአብሔር ያደርጋል ብዬ ስላሰብኩኝ ዘግቶ መጠጥ ቤት ከፍቶ ምግብ ሰርቶ ዘግቶ ሲሄዱ አንድም ቀን እኔ ጎሎ አያውቅም። እግዚአብሔር ይባረክ። አንድም ቀን በሆነ ምክንያት ቤትም ዘግቼ አላውቅም። እግዚአብሔር ስሙ የተባረከ ይሁን እና ስለዚህ እንዲህ ብሎ ለሚያስቡ ሰው መጠጥ ካልሰራን ወይ ሀብታም አንሆንም፣ ወይ ገንዘብ አናገኝም፣ ወይ ስራ አይሆንም ለሚል ሰው ቀጥታ እኛ እግዚአብሔርን ታምነን ከገባን ምንም የማይሆን ነገር የለም። ይህንን ነው የምለው። የማይከበር ነገር ደግሞ እዛ ውስጥ ጨምረን ካለን ሌላውን ጎትቶ ነው ይዞ የሚሄደው። ስለዚህ በበኩሌ መጠጥ መስራት ለዘላለም አልሰራም፣ አሁንም አልሰራም እና እግዚአብሔር ይመስገን። እግዚአብሔር ደግሞ ምንም አላሳፈረኝም፣ ምንም አላሳጣኝም።
አዎ፣ ደግሞ እንደዚህ የሚሉ ነገሮች አሉ። እኛ ስለማንጠጣ የሚጠጡ ሰዎችን ብናስተናግድ ችግር የለውም የሚሉም አሉ። ይህንስ እንዴት ያዩታል?
እኔ ይህንን አልቀበልም። እኔ የማልቀበለው እኔ የማልበላው ነገር ለወንድሜ አልሰጥም። እኔ የማልጠጣው ነገር ለወንድም አትስጥ ይላል። ስለዚህ እኔ የማላደርገው ነገር፣ ውስጤ የማይቀበለው ነገር፣ እግዚአብሔር እንደማይከብር እያወቅኩኝ ቀድቼ ከሰጠውኝ ያው ገንዘብ ኪሴ ላይ መቀላቀሌ አይቀርም። እግዚአብሔር የማይከብር ነገር ከዛ ጋር አምጥቼ ኪሴ ላይ ቤቴ ላይ ካረኩኝ አልባረክም። ስለዚህ ለዛ ያደርጋሉ፣ ግን አናደርግም ይሄንን።
Jesus TV ኢትዮጵያ።
ነገሮች በሁለት መታየት አለባቸው። አንቺ እንዳልሽው ብዙ ሰዎች ይሄ ነገር ያስነሱታል። አሁን ለምሳሌ ከመጠጥ ጋር ያለ መጠጥ የማይሄዱ ስራዎች አሉ። ወይ ስራችን መቀየር ያለብን ነገር ማለት ነው። ግዴታ ያለ መጠጥ የማይሄድ ስራ አለ። ይሄ በጣም ሊሰመርበት የሚገባ ነገር ነው። ወይም ሰውየው ከዛ ስራ መውጣት አለበት። ለምሳሌ እኔ ስጋ ቤት አለኝ ልበል። ስጋ ቤት አለኝ። መጠጥ ካልጠጣ ያ ሰው ገብቶ ስጋ አይበላም። 100% ምንም የሚደበቅ ሀቅ አይደለም። ስለዚህ ምንድን ነው ማድረግ ያለብኝ እኔ? ወይ ስጋ ቤቱ መተው ነው። በጣም በዚህ ዘመን ትልቅ ችግር የፈጠረ ነገር ቢኖር አብሶ ስጋ ከሚሰራ ሰው ጋር ትልቁ ቻሌንጁ ክርስቲያን ወንድሞቻችን በብዛት የተጎዱበት ነገር ቢኖር ብዙዎቹ ያው በራሳቸው ተወራርዶ እግዚአብሔርም ስለሚፈሩ ብዙዎች ይሄ መጠጥ አንሰራም ብሎ ያቆሙ ልጆች አሉ ወንድሞቻችን። በብዙም ደግሞ ተጎድተዋል። ለምንድን ነው የተጎዱት ካልሽ መጠጥ የሚሰሩ ሰዎች በጣም የበለጸጉ እናያለን። መጠጥ ደግሞ የማይሸጡ ደግሞ ሰዎች በዛው ልክ እየተጎዱ ነው ያሉት። ስለዚህ ከመጠጥ ጋር አብሮ የሚሄድ ስራ አለ፣ ከመጠጥ ያለ መጠጥ ደግሞ የሚሰራ ስራ አለ።
አዎ፣ እንደዛ ሆኖ ሳለ ግን አሁን ዋናው ቁም ነገሩ ያለ መጠጥ ስጋ ቤት ማስኬድ ይቻላል የሚል ሀሳብ አለ። ያለ መጠጥ ለምን ቢዝነስ መዝጋት አይደለም አማራጩ። በየትኛውም ስፍራ ክርስቲያን በየትኛውም ስራ ይሰማራ ዋናው ተልእኮ ወንጌል ነው። ዋና ተልእኮ ወንጌል ነው። የወንጌል ወንጌል ነው የሚሰራው በዛ ስራ ማለት ነው። ቢዝነሱንም ንግዱንም ወይም ደግሞ መንፈሳዊ ነገር መነጠል አንችልም። በመንፈሳዊ ነገር ውስጥ የሚሄድ ነገር አለ፣ መንፈሳዊ ነገር ማለት ነው። እና ማንም ስጋ ቤትም የትኛውንም ሰዎች ያለ መጠጥ ቢዝነስን ማካሄድ ይችላል። አዎ ይችላል።
ይችላል
ብለን እናምናለን። ስለዚህ በዚህ ጉዳይ ላይ ብናወራ ይቻላል። ምክንያቱም ክርስቲያኖች መጡ ገዙ፣ ክርስቲያኖች አልመጡ አልገዙ፣ ያ ሰው መዝጋት ምክንያት አይሆንም።
አይሆነውም።
ግን ዋናው እዚህ ጋር ልናወራው የሚገባው ነገር ምንድን ነው? አንድ ክርስቲያን ስጋ ቤትም ኖረው ሌላም ነገር ይኑረው ያለምንም መጠጥ ያንን ቢዝነስ ማራመድ አይችልም ወይ? የኔ ጥያቄ።
እንዳልኩሽ እንግዲህ ያው በሁለት አይን ነው ቅድም መታየት አለበት ያልኩሽ። ወይም ከዛ ከመጠጥ ጋር የተገናኘ ስራ መውጣት አለበት። ለምሳሌ መጠጡን ከዚህ በፊት እኔ በእኔ ህይወት አድርጌዋለሁኝ።
መጠጡን ማውጣት አይችልም ወይ?
ለምሳሌ ካሳንቺስ አካባቢ ሆቴል ነበረኝ። እኔ ኪራይ ከፈልኩኝ፣ ከፍዬ ለስጋ ቤት ነው የከፈልኩት፣ አደስኩኝ፣ ወጪ ያወጣሁኝ።
መጨረሻ ላይ ያ ቤት ስጋ ቤቱ የሚከፍለው አይደለም፣ ኪራዩ ማለት ነው። ኪራዩ ስጋ ቤት የሚከፍለው ነገር ስላልሆነ የመጠጥ ዕቃ አስገባሁላቸው፣ ስሩ አልኳቸው። ይሄ ገንዘብ ግን ወደ እኔ እንዳይመጣ አልኩ። በኋላ ላይ ሳስበው አብሮኝ መሄድ አይደለም ካለውም ጋር መጽሐፍ ቅዱስ አንተ የማታደርገው ነገር አታደርግ ስለሚል ያለኝ ተውኩት። ትቼ ቤቱንም ተውኩ፣ ስራውንም ተውኩ። እና ከእንትኑ ጋር አብሮ ስለማይሄድ ማለት ነው፣ ካለሽ መንፈሳዊነት ጋር አይሄድም። እኔ አሁን ገንዘቡ ለቤት ኪራይ ክፈሉት እኔ ጋር ይምጣ አልኩ። በጊዜው ግን እኔን በጣም ብዙ ዋጋ አስከፈለኝ፣ ተውኩት። አንዳንዴ ክርስቲያኖች ሳይሰሩትም ስማቸው ብዙ ነው። ለምሳሌ አንቺ ፓስተር ሳያውቁሽ ስለ አንቺ ብዙ ነገር ሊሉ ይችላሉ። በአካል አያውቁሽም። መጠጥ ሳልሰራ ኃይሌ እኮ መጠጥ እየሰራ ነው ይልሻል። አንድ ጊዜ የሆነ ቦታ ሄድኩኝ። ሲሄድ አንተ ክርስቲያን አይደለህም አለች። ምን ነው ስላት መጠጥ ለምን ትሰራለህ አለች። ሲጀመር እኔ መጠጥ አልሰራም በነበርኩበት ሌላ በነበርኩበት ቦታ ላይ ማለት ነው፣ ሳያውቁሽ እና ይቻላል፣ ያለ መጠጥ መስራት ይቻላል። የሚቻልበት የራሱ ሂደት አለው። ከመጠጥ ጋር ያልተያዘ ትልቅ ቤት ያለ መያዝ ነው። ለምሳሌ takeaway የሚሰራበት ቤት፣ ያንን ቤት ይዘሽ እግዚአብሔር ይባርክልኛል ብለሽ መስራትም ይቻላል። ምግብ ቤትም ደግሞ ከሆነ ምግብ ቤት ብቻ መስራት ይቻላል። ግን ትልቁ ምግብ ቤት ከሆነ ችግር የለውም። በስጋ ቤት ደረጃ ግን ከሆነ ትልቅ ቤት ከሆነ ሰዎች ብዙ ጊዜ ያስቸግራሉ። አሁን ምንድን ነው ያንን ነገር መተው ነው። ትልቁ ቤት ትተሽ ትንሽዬ ቤት ይዘሽ takeaway አድርገሽ መሽጠት እስካልሆነ ጊዜ ድረስ ግን ሰው በጣም ነው የሚያስቸግርሽ። ማን customer በራሱ ማለት ነው። ለምን ስጋ በልተን ውሃ እንጠጣለን ወይ ይልሻል። የ customer ም ብዙ ችግር አለ። ስለዚህ ምንድን ነው ቢቻለን ስራው መቀየር። በብዙ ስራዎች አሉ። እግዚአብሔር ረድቶን ወደ ሌላ ስራ ብንገባ የሚያጨቃጭቅም ነገር አይደለም። የብዙ ቅድም ይሄ ሁሉ አንቺ ከተናገርሽው ነው ያለ መጠጥ ስራ አይሰራም ብሎ ይላሉ ብለሽ ከተናገርሽው ነገር ነው የተነሳሁት እኔ። ስለዚህ ያንን ስራ መተው በቃ 100% የሚያዋጣው ምንድን ነው? ከመጠጥ ጋር የሚያገናኘው ስራ ማቆም ነው የሚያዋጣው። አለዚያም መነካካትሽ አይቀርም። ግን ከዛ ስራ ላይ መውጣት አሉ። አንዳንድ ቦታ ለምሳሌ የምናውቃቸው አሉ፣ ያለ መጠጥ የሚሰሩ ሰዎች አሉ። ለምሳሌ ኤልሻሎም የሚባል ካፌና ሬስቶራንት አለ። ብትገቢ በጣም የሚያምር ቤት ነው። ወደ ፍላሚንጎ አካባቢ ነው። በጣም ያምራል። ቤቱ ሁሉ ጥቅስ ነው ያለው። በጣም ነው ብዙ ክርስቲያኖች፣ ፓስተሮች፣ ነቢያቶች፣ እግዚአብሔር ሰዎች ነው የመጡ የሚጠቀሙት። እና ወስነሽ ግን ወደዛ ሂደት ውስጥ ከገባሽ እግዚአብሔር ይረዳሻል። ያው ዋጋ ያስከፍልሻል። በመጨረሻ ላይ እንደዚህ ነገር ይሆናል ብዬ አስባለሁ። እና ቢቻል ከመጠጥ ጋር የሚያገናኝ ስራ ሙሉ ለሙሉ ከዛ ውስጥ ብንወጣ መልካም ነው እላለሁ። Talk show ስለሆነ የተቀመጥነው ውይይት ስለሆነ እንደ መጽሐፍ ቅዱስ ግን ስንሄድ መጽሐፍ ቅዱስ ሲናገር እጅህ የነካው ነገር ሁሉ ነው የሚለው። ለምሳሌ እስቲ እንደ ፓስተርም ያው እውቀትም ለማግኘት በዚሁ እጅህ የነካው ነገር ሁሉ ስራ ነው የሚለው መጽሐፍ ቅዱስ። እጅህ የነካው ነገር ሁሉ ይከናወናል አለ። ስለዚህ ምንድን ነው እጃችን የነካው ነገር እንደው የሚከናወነው? እንደው ለጠቅላላ እውቀት እስቲ ይሄ ነገር በዚሁ ቢብራራልን። እጅህ የነካው ነገር ሁሉ ይከናወናል ካለ
አሁን እዚች ጋር እናውራው ብንል እጅ የነካ ሁሉ ይከናወንልሃል፣ ይሳካልሃል አይደል የሚለው መጽሐፉ።
መጽሐፉ።
እጃችን የሚነካው ምንድን ነው መለየት አለብን አይደል? ምክንያቱም መጽሐፍ ቅዱስ ላይ በዓለም ያለው አትውደድ ከተባለ በዓለም ያለውን አንነካም አይደል? የምንነካውን ማወቅ አለብን። አስቀድመን ከመንካታችን በፊት ምን መንካት እንዳለብን ማወቅ አለብን፣ መለየት አለብን። ስንለየውም እንደ መጽሐፍ ቅዱስ ነው የምንለየው። ይሄ ጥሩ ነው፣ ይሄ ጥሩ አይደለም የምንለው Bible ኡ የሚለው። ለምሳሌ መጽሐፍ ቅዱስ ላይ የሚናገራቸው ነገሮች አሉ፣ ልንነካቸው የማይገቡ፣ ልንደርስባቸው የማይገቡ ነገሮች። እነሱ ነክተን ደግሞ እንባረካለን ማለት አንችልም። ግን ወደ ኃጢአት የማይመሩ ነገሮች ደግሞ አሉ። እነሱ ደግሞ ብንነካቸው ብንሰራቸው ምን እንላለን? በዛ ነገር እንባረካለን። ስለዚህ ግልጽ ነው ይሄ ነገር ማለት ነው። ልንነካቸው የሚገቡና ልንነካቸው መጽሐፍ ቅዱስ ላይ ስለተቀመጠ ማወቅ መቻል አለብን።
የማይገቡ ነገሮች አሉ።
አሁን መጽሐፍ ቅዱሳችን የእግዚአብሔር ቃል ማለት ነው ነግሮናል። መንካት የሌለብን መድረስ የሌለብን የትኛው ስፍራ እንደሆነ በደንብ አድርጎ አስቀምጧል። ይሄም በዓለም ያለው
ለምሳሌ
በዓለም ያለው ማለት ዓለማውያን የሚያከናውኑት ከመጽሐፍ ቅዱስ ውጭ የሆኑ ነገሮችን አንነካም። ሁለት ሁሌም ጎራ ማስያዝ አለብን። ለምሳሌ በዓለም ያለው ይሄ ነው፣ በዓለም የሌለው ይሄ ነው ብለን ሁለቱንም ጎራ ማስያዝ አለብን። በዓለም ያለው ምንድን ነው ስንል መጽሐፍ ቅዱስ ይናገራል፣ በደንብ አድርጎ ይዘረዝርልናል። ስለዚህ እንደውም ምን ይላል? የዓይን አምሮት፣ የስጋ ምኞት፣ የገንዘብ ትምክህት ይለዋል። በዓለም ያለውን ማለት ነው። እነዚህ ሶስት ነገሮች ላይ ወደ ሶስት አቅጣጫ የሚመሩ ነገሮች ላይ ምን ማድረግ አለብን? ወደዛ እንዳንሄድ መወሰን አለብን። ምክንያቱም እነዚህ ነገሮችን ስናደርግ ምን እንሆናለን?
እንሰናከላለን።
መሰናክል አለ። የእግዚአብሔርን ፍቅር እናጠዋለን። የእግዚአብሔር መጽሐፍ ቅዱስ ይላል የአባት ፍቅር ምን ይላል? ከውስጥ ያወጣል። ስለዚህ የአባት ፍቅርን ከውስጥ የሚያወጣውን ነገር መንካት የለብንም። ይሄም በየት ነው ያለው ይለናል? በዓለም አለ ይላል። እኛ ግን መንፈሳዊያን ሰዎች ልንነካቸው የሚገቡ ከእግዚአብሔር እንዳንርቅ በመንፈሳዊ ዓለም ጥንካሬ ውስጥ እንድንገባ የሚያደርጉ ነገሮች ቢዝነሶች አሉ። ለምሳሌ እሱን የሚለው አሁን ወደ ኃጢአት ጎራ ያመራል አይደል? ሌሎችም አሉ።
አዎ
ስለዚህ ሲጀመር ክርስቲያን በመጀመሪያ አንድ ነገር ከማድረጉ በፊት ማየት አለ፣ ማየት አለ፣ እንደ እግዚአብሔር ቃል መምረጥ አለ። የትኛውን ነው የሚያዋጣኝ ማለት አለ። እግዚአብሔር የሚከብርበት የትኛው ጋር የትኛውን ብሰራ ነው ማለት አለ። ያንን መርጦ ከገባ ግን ይባረካል። ያንን መርጦ ካደረገ ግን ይባረካል። ምክንያቱም የነካ ሁሉ ምን ስለሚባረክ።
ስለሚባረክ አዎ መምረጥ አለበት።
ስለዚህ መምረጥ አለበት ማለት ነው።
አዎ
አስቀድሞ መምረጥ አለበት ብዬ አምናለሁ። ግን አሁን ላይ ያለው ቢዝነስ ምንድን ነው? መምረጥ ሳይሆን በቃ ብሩ የማገኘው የቱ ጋር ነው?
ትርፍ የቱ ነው የሚገኝበት?
ሀብታም የምሆነው የት ጋር ነው?
የትኛው ጋር ነው?
እግዚአብሔር ይከብርበታል አይከብርበትም የለም እዚህ ጋር በቃ እኔ ማለት እኔ የምበለጽገው ምን ብሰራ። ለምሳሌ የተማረም ሰው እንደዛ ነው የሚያስበው፣ ብር የሚያገኝበት ብቻ አገሬን የምጠቅመው የትኛው ብሰራ አይደለም፣ እኔ የምበለጽገው እኔ የማገኘው ብር የማገኘው የትኛውን ነገር ባደርግ ነው። ስለዚህ ክርስቲያን መለየት አለበት። አሁን እግዚአብሔር አምላክ ከፈቀደ ካልከን እባረካለሁ በዚህ ቢዝነስ ብሰራ ካለ የሚሰራው ቢዝነስ እግዚአብሔር የሚከብርበት መሆን አለበት።
ለምሳሌ እንደ ክርስቲያን መሰራት የሌለባቸው መስራት የሌለባቸው ንግዶች አሉ። ለምሳሌ ብንል ያ ሁሉም እንዲሰማው ነው ይሄ ነገር። ለምሳሌ ክርስቲያን እንደ ክርስቲያን መስራት የሌለብን ነገሮች አሉ። አንድ ክርስቲያን ሆኖ ለምሳሌ ጫት መሽጠት አይችልም። ስለዚህ እጄ የነካው ነውና ልሽጥ ማለት አይችልም ማለት
ጫት ውስጥ ምን ውስጥ ነው ያለው? በዓለም ውስጥ
ዓለም ውስጥ ስላለ ማለት ነው። ለምሳሌ እንደተናገርነው ሲጋራ መሽጠት አይችልም።
አይችልም፣
እኔ አውቃለሁኝ፣ ሱቅ አላቸው ሲጋራ የማይሸጡ ሰዎች አውቃለሁኝ። ሲጋራ ከቤታቸው አይሸጡም። ለምን? ከእምነታቸው ጋር ስለማይሄድ ማለት ነው። ቅድም ስለ መጠጥ አንስተናል። ያው እንድንወያይበት ነው ይሄ ነገር ያነሳሁትና መጠጥ እንደ ክርስቲያን መጠጥ መሽጠት የለብንም። ለምንድን ነው መጠጥ መሽጠት የሌለብን ቢባል አንተ የማታደርገው ነገር ወንድምህ እንዲያደርግ አታድርገው። እኔ ስጋ ቢያምረኝ ወንድሜ የሚያሰናክል ከሆነ ስጋ ቢቀርብኝ ያማረኝ ለወንድሜ መሰናከያ ከመሆን ማለት ነው። ስለዚህ እንደዚህ አይነት ነገሮችን ያው እንደ ክርስቲያን መሰራት የሌለባቸው ነገሮች አሉ። 100% መስራት የለብን፣ መንካትም የለብንም።
መንካት የለም። ግን አሁን አንዳንዴ እንዳልከኝ ትልቅ ነገር ነው አንተ ያልከው። አንዳንዴ እንዳልከ በቃ አይናችንን ጨፍነን የምንገባበት ነገር አለ። ከዛ በኋላ ደግሞ ከገባን በኋላ ዘግተን የምንወጣቸው በዛ ጊዜ ምን ክርስቲያን ምን ይላል? ያጉረመርማል። እግዚአብሔር አምላክ ልክ እንዳልከው የነካው ይባረካል ብሏል። እኔ በቃ በምድር ላይ ያለውን ነገር ሰራው፣ ቢዝነስም ቢሆን ቢዝነስ ነው የነገድኩት፣ ግን ምን አልሆነልኝም። ስለዚህ እግዚአብሔር በቃ በእኔ ህይወት እግዚአብሔር እኔ ሊረዳ ፈቃደኛ ስላልሆነ ብሎ የእግዚአብሔርን ቤት ይተዋል፣ የእግዚአብሔር የሆነውንም ይተዋል፣ ስለ እግዚአብሔር መናገርም ይተዋል። ይሄ አይደለም ዋና ሀሳቡ ይሄ አይደለም። ሊሆን የሚገባ ግን አሁን ለምሳሌ ከዚህ በፊት ስጋ ቤት ነበር፣ አላዋጣውም፣ ዘጋ። ንግድ ቤት ገባ፣ እግዚአብሔር ረዳው፣ አሰፋ። አንዳንዴ ቢዝነስ ውስጣችን የሌለውን ስራ ስንሰራ፣ ያለ interest ኣችን ስራዎችን ስንሰራ፣ ሰዎች ስለሰሩት ብቻ ስንሰራ ላይሆን ይችላል። የጀምር እግዚአብሔር ምን ብሰራ ነው እኔ የሚባርክ ማለት መቻል አለብን። መጀመሪያ ጎረቤቴ ስለሰራው አንድ ስራ መስራት የለብን።
ወይም ደግሞ አንድ ሰው በጣም ስለከበረበት ወይም ደግሞ አንድ ሰው በጣም ስለበለጸገበት አንድ ስራ መሰራት የለበትም። ሁሉ ሰው በውስጡ ያለውን ነገር ማድረግ አለበት። ሲጀመር ለእያንዳንዱ ሰው እግዚአብሔር መክሊትን ሰጥቷል። ያንን መክሊት ማትረፍ የሚችለው የትኛው ጋር ቢሰማራ ነው። መክሊቱን እግዚአብሔር የሰጠው ነገር ማወቅ አለበት። እግዚአብሔር በሰዎችን ልብ ውስጥ የሚያስቀምጠው ነገር አለ። ማድረግንም መፈጸምን በሰዎች ውስጥ የሚያኖረው ራሱ እግዚአብሔር። ስለዚህ እግዚአብሔር አምላክ በሰዎች ውስጥ ያስቀመጠው ነገር ሰው ማወቅ አለበት። በዛ መክሊት ነው ቢነግድም ምንም ቢያደርግ ማትረፍ የሚችል። ስለዚህ የሰው ልጅ መንፈሳዊንም ስጋዊም ብሎ የሚጎራ የሚያስይዘው ነገር የለም። እያንዳንዱ ነገር መንፈሳዊ ነገር አለበት። እያንዳንዱ ነገር እግዚአብሔር አለበት። እኛ ሲጀመር ባላደራዎች ነን። ባላደራዎች ነን ማለት እግዚአብሔር አምላክ እያንዳንዱ ነገር ለእኛ ሰጥቶናል። እኛ ነን ሰርተን ማትረፍ ተግተን ማትረፍ የምንችለው። አንድ ሰው ቢዝነስ ተሰጥቶ የሚተኛ ከሆነ አያተርፍም። ሲጀምር አሁን ለእሱ እግዚአብሔር ቃል ነው ጀመረ ቢዝነሱ፣ ግን ምን ሆነ? ተግዳሮቶች ነበሩበት። እግዚአብሔር ጋር ብሄድ ያዋጣኛል፣ ከእግዚአብሔር ቃል ብሰማ ያዋጣኛል፣ ይሄ ቢዝነስ እግዚአብሔር ነው የሰጠኝ አለ። ቶሎ ብሎ ወደ እግዚአብሔር ቤት መጣ። እግዚአብሔር ደግሞ ቃል ሰጠው፣ እንደሚያበዛው እንደሚያሰፋው ተናገረ። እግዚአብሔር እንደተናገረው ይኸው እግዚአብሔር አደረገልን። ስለዚህ ማንም ሰው የሚሄድበት አካሄድ እንደ እግዚአብሔር ቃል መሆን አለበት። እግዚአብሔር ውስጡ ያኖረውን መክሊት ምንድን ነው? እግዚአብሔር እንድሰራ የፈለገው ነገር ምንድን ነው ብለን ሁሌም ማሰብ መቻል አለብን። ያችን ነገር ካገኘናት ግን መቼም ቢሆን ኪሳራ አይገጥምም። ምናልባት ተግዳሮት የለም አንልም፣ ተግዳሮቶች ሊገጥሙን ደግሞ እንወጣዋለን። ለምን? ያስጀመረን ማን ስለሆነ፣ አምነን የጀመረው በማን ጉልበት ስለሆነ፣ በእግዚአብሔር አቅም ከጀመር እግዚአብሔር ያስጨርሳል።
እግዚአብሔር ስለሆነ። እግዚአብሔር አቅም።
አዎ፣ ሌላው ደግሞ ያው ሚዲያ ላይ ያው የሚለቀቅ ነገር ስለሆነ ለዚህ ለምሳሌ የስኬት መርሆች አሉት እንደ መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ እንደ መጽሐፍ ቅዱስ መርሆች መሄድም አለብን። መርሆቹ ምንድን ናቸው ብንል አንደኛ ኢየሱስ ምን አለ? አባቴ እስከ ዛሬ ድረስ ይሰራል አለ፣ እኔም እሰራለሁ አለ። ቀን ሳለ አለ የላከኝን ስራ ልሰራ ልፈጽም ይገባኛል አለ። አንደኛ ቀን ሳለ የላከኝን ስራ ልፈጽም ልሰራ ይገባኛል አለ። እና በተሰጠን ጊዜ ላይ እግዚአብሔር የሰጠን ስራዎች በመልካም ሁኔታ መስራት አለብን። አንዱ ይሄ ነው። ሁለተኛ በትጋት መስራት አለብን። ቅድም ያወራነው ነገር ማለት ነው። በወንድማችን ህይወት ላይ በትጋት መስራት አለብን። ሌላው ደግሞ መርሆች አሉት። እግዚአብሔር ንግዳችን እንዲያበለጽግ ወደ ስኬት ዓለም እንዲያገባን መርሆች አሉት። መርሆቹ ምንድናቸው? እንደ እግዚአብሔር ቃል መነገዱ ብቻ ሳይሆን መጸለዩ ብቻ ሳይሆን መርሆች አሉት። መርሆቹ ምንድን ናቸው? አንደኛ ወደ እግዚአብሔር ቤት በምትመጣ ሰዓት ባዶ እጅህን አትምጣ። ወደ ቤተ ክርስቲያን በምንሄድበት ሰዓት መባ መስጠት አለብን። ሌላው ደግሞ ምንድን ነው? በሚልክያስ መጽሐፍ ላይ እንደተጻፈ እግዚአብሔር ንግዳችን እንዲባርከው አስራታችን ወደ እግዚአብሔር መንግስት መግባት አለበት። በዚያ ሰዓት አስራታችሁ ወደ ጎተራዬ ባመጣችሁ ሰዓት አስራታችሁ ሰጥታችሁ ምን በሉኝ አለ? ፈትኑኝ አለ። ከመርሆቹ ማለት ነው። ሌላው ደግሞ ምንድን ነው? እንግዲህ በቤተ ክርስቲያን ውስጥ የእግዚአብሔር ስራ የእግዚአብሔር ቤት በሚሰራበት ሰዓት ላይ የፕሮጀክት መባ የሚባል አለ። ለምሳሌ እናንተ ህንፃ ብትሰሩ ለዛ ህንፃ የሚያስፈልገው ባለን ነገር መስጠት አለብን። ሌላው ደግሞ ለድሆች መስጠት አለብን። መዝሙር 41 ላይ ለድሃ የሚሰጥ ይላል ለእግዚአብሔር ያበድራል ይላል። ታሞ በተኛበት ሰዓት እግዚአብሔር አልጋውን ያነጥፍለታል ይላል፣ ከበሽታውም ይፈውሰዋል ይላል። ሌላው ደግሞ የነቢያት መባ የሚባል አለ። በማቴዎስ 10:41 ላይ በስሜ ለመጡ ነቢያቶቼ ይላል አንድ ብርጭቆ እንኳን ውሃ ብትሰጧቸው ከኔ ዘንድ ብድራትን ትቀበላላችሁ ይላል። ነቢይን የሚቀበል የነቢይን ዋጋ ያገኛል ይላል። ስለዚህ መነገዱ አንድ ሆኖ በመርሆች መሄድም አስፈላጊ ነገር ናቸው ብዬ ነው የምለው፣ እንደ ክርስቲያን ማለት ነው። እግዚአብሔር እንደ ክርስቲያን ከኛ የሚፈልገው ነገር ሌላው የእግዚአብሔር ቃል በትጋት ማንበብ። ኢያሱ 1:8 ቅድም እንደተናገርኩት ይህ የሕግ መጽሐፍ በቀንም በሌሊትም አንብበው አሰላስለው፣ በዛ ሰዓት ምን ይሆንልሃል? ይከናወንልሃል፣ ይቃናልሃል። እግዚአብሔር ስኬት በሕይወታችን ያመጣል።
ሶስተኛ ዮሐንስ 2 ላይ እግዚአብሔር ቃል ሲናገር በነገር ሁሉ እንዲከናወንልህ፣ በነገር ሁሉ ሲል አንደኛው በምንድን ነው? በስራ ነው። ሌላ ሁሉ በጤና ነው። ለምሳሌ በንግድ ተከናውኖልን፣ በንግድ ተከናውኖ በጤንነት ካልተከናወነልን አልተከናወነልን። የመጀመሪያ ቁልፉ የሕግ መጽሐፍ በቀንም በሌሊትም ማሰብ ማሰላሰል ይገባናል ማለት ነው እንደ ነጋዴ። ሌላው ደግሞ ቅድም እንደ በመዝሙር 1 ከቁጥር 1 3 ያለው ቃል በክፉዎች መንገድ ያልሄደ፣ በፌዘኛ ወንበር ላይ ያልተቀመጠ፣ ክፉ ጓደኝነት፣ በኃጢአተኞች መንገድ ያልሄደ። አንደኛ ከኃጢአት መራቅ አለብን። ምንም ነገር ስናደርግ እግዚአብሔር ይሄ ነገር ይወደዋል ወይ? እግዚአብሔር ይሄ ነገር ይፈልገዋል ወይ? መጽሐፍ ቅዱስ በመዝሙር 111 እግዚአብሔር መፍራት ይላል የጥበብ ሁሉ መጀመሪያ ነው ይላል። ምንም ነገር ለምሳሌ እኔ እንደ ነጋዴ ኪሎ ማጭበረብር ከሆነ ይህ ኃጢአት ነው። እግዚአብሔር የፈራሁት አይደለም፣ አመፀኛ ነኝ፣ አጸያፊ ሚዛን ይለዋል መጽሐፍ ቅዱስ። ስለዚህ በምንሰራበት ስራ ላይ በጽድቅ በቅድስና እግዚአብሔር በመፍራት መስራትም አለብን። ከኛ የሚፈለገው የፈለገ ትንቢት ሊነገረን ይችላል። እግዚአብሔር ይናገራል። አዎ እያወራን ነበር ቅድም ዘኍልቍ 23 ላይ 23 19 ላይ እግዚአብሔር ምንድነው እግዚአብሔር ሐሰትን ይናገር ዘንድ ሰው አይደለም፣ በተናገረው ቃል ይጸጸት ዘንድ የሰው ልጅ አይደለም። ስለዚህ የተናገርኩት አልፈጽመውም አለ እግዚአብሔር። ስለዚህ እግዚአብሔር የተናገረን ቃል እንዲፈጸም በእኛ ሕይወት ምን ይፈለጋል? የጽድቅ ሕይወት፣ የቅድስና ሕይወት ይፈለጋል። ኢሳይያስ 55:11 ላይ ከአፌ የወጣው ቃል አለ የሚሻውን ሳያደርግ ተልእኮውን ሳይፈጽም በከንቱ ወደ እኔ ይመለሳልን? 8 ላይ ከፍ ብሎ ሲናገር ከሰማይ ዝናብ ዘንቦ ምድር እንደሚያረሰርሳት አለ። ከሰማይ ዝናብ ዘንቦ ምድር እንደሚያረሰርሳት እንጀራ ለበላተኛ ይላል ለዘሪ ዘር እንደሚሰጥ ይልና ከአንደበቴ የወጣው ቃል አለ የሚሻውን ሳያደርግ ተልእኮውን ሳይፈጽም በከንቱ ወደ እኔ አይመለስም አለ። ካለ ያ እግዚአብሔር አይመለስም ካለ እፈጽመዋለሁ ካለ የባሪያዎቼ ቃል አጸናለሁ አለ፣ የመልእክተኞቼ ምክር እፈጽማለሁ አለ። ነቢያት የእግዚአብሔር አፍ ናቸው፣ ይናገራሉ፣ ቃል ያወጣሉ። ያንን ቃል ሲያወጡ ያንን የትንቢት ቃል በሕይወታችን ላይ ሲዘሩ በእኛ ሕይወት ጽድቅ ከሌለ ቅድስና ከሌለ ላይፈጸም ይችላል። ስለዚህ እያንዳንዱ ዳግም የተወለደ ክርስቲያንም ሆነ ነጋዴም ሆነ እግዚአብሔር የተናገረው ቃል እንዲፈጸም ከተባለ የጽድቅና የቅድስና ሕይወት ሊኖረን ይገባል ማለት ነው። ክብር ለእግዚአብሔር ይሁን።
Jesus TV ኢትዮጵያ።
ተጨማሪ ነገር ለማንሳት የምፈልገው ነገር ምንድን ነው? ሰው ያው ክርስትና በጽድቅም በቅድስና የምንሄደው ነገር ነው እና ሁለት አይነት ሰዎች አሉ። Compromise የሚያደርጉ ሰዎች እና የማያደርጉ ሰዎች፣ የሚያመቻቹ የማያመቻቹ ሰዎች። እና በየትኛውም አይነት ሁኔታ ላይ ነገድንም፣ ደለላም ሰራንም፣ ባንክ ቤትም ሰራንም፣ የትኛውም አይነት ሁኔታ ላይ እንሁን የህይወታችን ሁልጊዜ የሚታይ ነገር እስከሆነ ድረስ አንድ ሰው ምንም አይነት ህይወት ላይ ይሁን ምንም አይነት ስራ ላይ ይሁን እግዚአብሔርን በሚያከብር መልኩ መንቀሳቀስ አለበት ብዬ አስባለሁ። ለምሳሌ እኔ አሁን የኮሚሽን ሰራተኛ ነኝ። እኔ ለግል customer ኦቼ ታማኝ ካልሆንኩ፣ ታማኝነቴን ማላሳይ ከሆነ እነሱ እኔን service በምሰጥበት ሰዓት አይተው የሚሄዱትን ነገር ማለት ምግባሬ ብልሹ ከሆነ፣ ታማኝ ካልሆንኩኝ እዚህ ጋራ ህይወቴ compromise ሆኗል ማለት ነው። ስለዚህ ቢዝነስም ሰራን፣ ባንክ ቤትም ሰራን፣ ሾፈርን፣ ምንም አይነት ነገር አደረግንም ክርስትና በማለት የምንሰራው ስራ ለሌላ ሰው የሆነ የሚሸት ነገር ስላለው compromised ማድረግ ወይም ማመቻቸት ማመቻመች የሚባለው ነገር መሆን የለበትም ብዬ ነው የማስበው። ምክንያቱም የሚታይ ነገር ነው። እሱ የማይረባ ደላላ፣ አጭበርባሪ ደላላ፣ ሌባ ደላላ ወይም ሌላ ነገር ነው የሚባለው። ወይም ይሄ እሱ ቤት ሄደን እኮ ምግብ ብዙ ነገር የሚባል ነገር ስላለ ልንጠነቀቅ ይገባል ክርስትና። ምክንያቱም ከምንሰራው ስህተት የተነሳ እኔ ለአንድ ሰው ስህተት ከመሆን ይልቅ ቃሉ እንደሚለው በአንገቴ ላይ የወፍጮ ድንጋይ ታስሮ ቢጣል፣ በጥልቅ ባህር ቢጣል ይቀላል ነው የሚለውና መሰናክል መሆን የለብንም። Compromise ስናደርግ መሰናክል ነው ለሌላ ሰው። እሱ እንደዚህ እያደረገ፣ እሱ እንደዚህ ክርስቲያን ሆኖ እንዲያጭበረበረ፣ ክርስቲያን ሆኖ እንዲያደረገ እያለ ወደማይሆን ነገር ውስጥ ነው የሚያስገባንና የምንነግደውም የምንደልለውም ምንም አይነት ህይወት ውስጥ ያለን ሰዎች ስንሰራ እግዚአብሔርን በሚያከብር right stand with God ወይም righteousness ብለን የምንለውን ነገር ግድ ነው። ይሄ compromise የሚሆንበት ምንም ነገር ንግድ ስለሆነ እዚህ ጋራ እንትን የምንለው ነገር የለም። ሰዎች የሚያዩት ነገር ነው። አለበዛ ብናደርገው ምንድነው ሰዎች መሰናክል ነው የሚሆንበት። እሱ ሬስቶራንት run እያደረገ መጠጥ ቢሰራ ኖሮ ሰዎች እሱ ላይ black የሆነ point ነው የሚያደርጉት። ይኸው እሱ እንኳን እንደዚህ ፕሮቴስታንት ሆኖ እንደዚህ የሆነ ንግድ ቤት እየሰራ ሬስቶራንት run እያደረገ መጠጥ ይሰራ ያለ ለሌላ ሰው እንደገና የሚያስብ ሰው እንኳን ቢሆን መሰናክል ነው የሚሆነውና ምንም በቃ በዚች ምድር ላይ የምንኖራት ህይወት በጣም አጭር ናት። ለሌሎች ልንጠነቀቅ ይገባል። ለእኔ አይደለም የምኖረው፣ እኔ ለሌሎች ነው የምኖረው እና እግዚአብሔር ይመስገን በሱ ህይወት ላይ ያየነው ነገር ይሄን ነው። በቃ ወሰነ ወሰነ መጠጥን ወይም ሌላ ለሰዎች ምስክርነት መልካም የማይሆነውን ነገር ሁሉ avoid አድርጎ ይኸው እስከ ዛሬ ድረስ እግዚአብሔር ረድቶት በከፍታ ላይ እንዳለ ነው። እግዚአብሔርን በዚህ አመሰግናለሁ። ክብር ለእግዚአብሔር ይሁን።
Jesus TV ኢትዮጵያ።
ስለ ክርስቲያን ነጋዴ ወንድሞቼ ነው የምናገረው። መጽሐፍ ቅዱስ ሲናገር ጻድቅ ሰባቴ ይወድቃል አለ፣ ሰባቴም ይነሳል አለ። እና በተለያየ ምክንያት የተለያየ ተግዳሮት የገጠማችሁ ወንድሞቼ አይዞኋችሁ። መጽሐፍ ቅዱስ ሲናገር ሐና ስትናገር እንዲህ አለች፣ እግዚአብሔር ድሃ ያደርጋል አለች። እግዚአብሔር ባለጸጋ ያደርጋል አለች። ስለዚህ እግዚአብሔር አለች የወደቁትን ከትቢያ ላይ ያነሳቸዋል፣ የታላላቆች የነገስታቶችን ጓደኛ ያደርጋቸዋል ብላለች ሐና ማለት ነው። በመጽሐፍ ቅዱስ ላይ አንደኛ ሳሙኤል ይመስለኛል። እና እግዚአብሔር የወደቁትን ያነሳቸዋል፣ በክብርም ከፍ ከፍ ያደርጋቸዋል፣ የታላላቆች የነገስታቶችን ጓደኛ ያደርጋቸዋል። ሰባቴም ውደቁ፣ 20ም ጊዜ ውደቁ፣ እንደገና ሌላ እድል አለ። እግዚአብሔር የእንደገና አምላክ ነው። ስለዚህ በርታ በሉ፣ አትዘኑ። ወደቅን ብላችሁ ደግሞ ተስፋ አትቁረጡ። መጽሐፍ ቅዱስ ሲናገር ከመጀመሪያው ቤት ክብር ይላል የሁለተኛው ቤት ክብር ይበልጣል ይላል እና ጅማሬ ታናሽ ቢሆንም ፍጻሜህም ይበዛል ይላል። ስለዚህ የትኛውም በሕይወት ክፍል ውስጥ ብትኖሩ፣ የትኛውም ታች ወድቀናል ብትሉ እግዚአብሔር እንደገና አምላክ ነው እላለሁኝ። የወደቀ አይነሳምንም፣ የሳተስ አይመለስምም። የወደቀም ይነሳል፣ የሳተም ይመለሳል። ስለዚህ እግዚአብሔር የእንደገና አምላክ ስለሆነ በተለያየ ንግድ ተሰማርታችሁ ያላችሁ ወንድሞቼ ይገባኛል። በብዙ መከራ፣ በብዙ ችግር ውስጥ፣ በብዙ ዕዳ ውስጥ እንዳላችሁ አውቃለሁ። እግዚአብሔር የእንደገና አምላክ ነውና ተስፋ አትቁረጡ እላለሁ። ሌላው ደግሞ ኢየሱስ ክርስቶስ በማቴዎስ 28:18 ላይ ሲናገር እንዲህ ይላል፣ እኔ አለ በልቤ የዋህ ነኝ አለ። እኔ ትሁት በልቤም የዋህ ነኝ አለ። ስለዚህ ሁል ጊዜ ክርስቲያን ወንድሞች አጠቃላይ በሙሉ የዋሆች ትሁቶች ሁኑ። ትህትና ያከብራል። ትህትና ከፍ ከፍ ያደርጋል። ሙሴ ትሁት ስለነበረ በፈርዖን ሁሉ ፊት ምን አደረገው? ከፍ ከፍ አደረገው ይላል። ኢየሱስም የዋህ ትሁት ስለነበረ በምድር ካሉ ሕዝቦች ሁሉ ይልቅ ከፍ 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 አደረገው ይላል። ክርስቲያን ማለት ክርስቶስ የሚመስል ማለት ነው። ክርስቲያን ማለት ክርስቶስ የሚመስል ማለት ነው። ክርስቶስ ምን አይነት ሰው ነበረ ብንል ትሁት ነበረ፣ የዋህ ነበረ። በየትኛውም ስፍራ ብንሆን፣ ምንም አይነት ስራ ብንሰራ በየዋህነት በትህትና መኖር አለብን እንደ ክርስቲያን እላለሁ። ሌላው በመቀጠል ደግሞ ይህንን ውይይት ጊዜያችሁን ሰውታችሁ ይህን ያህል ሰዓት ለጨረሳችሁ ፓስተርን እጅግ አድርገን እናመሰግናለን። ካሜራማኖችን እናመሰግናለን። የእግዚአብሔር ሰው ነቢይ ኤርምያስ ሁሴንን ስለ እሱ መናገር እፈልጋለሁ። በጣም ስለ እሱ እግዚአብሔርን አመሰግናለሁ። እግዚአብሔር በዚህ ምድር ታላላቅ የእግዚአብሔር ሰዎች ተነስተዋል።
ከተነሱ ሰዎች አንዱ የእግዚአብሔር ሰው ነቢይ ኤርምያስ ነው። ነቢይ ኤርምያስ ትልቁ የማደንቅለት quality ው ምንድን ነው? ብዙ የታመሙ ሰዎች ይመጣሉ። ለነዛ የታመሙ ሰዎች በሙሉ ጸልዮ ስለሚሸኛቸው በጣም ልቤ እደሰታለሁ። የእግዚአብሔር ሰው ነቢይ ኤርምያስ በዚሁ አገልግሎትህ ደከመኝ ሰለቸኝ ሳትል ለታመሙ ሰዎች፣ ለደከሙ ሰዎች አሁንም ሌላው አገልግሎትህ ከማገልገልህ በፊት በዚህ ቀጥልበት እላለሁ። እግዚአብሔር አብዝቶ አብዝቶ ዘመንህን ይባርከው፣ ትውልድህን ይባርክ፣ አገልግሎትህን ይባርክ። እግዚአብሔር በምድር አልፎ በዓለም ዳርቻ ሁሉ ያስፋ። የሳሙኤል ቃል ከምድር ዳርቻ ሁሉ ይሰማ እንደነበረ ከአንደበትህ የሚወጣው ቃል በምድር ዳርቻ ሁሉ ይሰማ እላለሁኝ። እግዚአብሔር በዚህ ምድር ላይ አሁንም ያክብርህ፣ ያግነንህ፣ ከፍ ያድርግህ፣ ከፍ ብለህ ቅር። በኢየሱስ ስም አሜን።
Jesus TV ኢትዮጵያ።
እግዚአብሔር ለመታዘዝ የተዘጋጀ ልብ ያለው ሰው፣ ያ ሰው ምንም ነገር ቢሰራ፣ ምንም ነገር ቢነካ፣ ምንም ነገር ቢያደርግ 30፣ 60፣ 100 እንደሚያፈራ መጽሐፍ ቅዱስ ይናገራል። እና businessman ኦች ወይም ደግሞ ነጋዴዎች ቢዝነሳችሁ ወይም ንግዳችሁ ትርፋማ እንዲሆን እግዚአብሔርን ለመታዘዝ ልባችሁ ዝግጁ ማድረግ እንዳለባችሁ በዚህ አጋጣሚ ይህን መልእክት እናስተላልፋለን ማለት ነው። ሌላው ደግሞ መጀመሪያ ላይ ስንናገር እንደነበረው በዓለም ያለው የስጋ ምኞት፣ የዓይን አምሮትና የገንዘብ ትምክህት የሚለው ነገር ብዙ ጊዜ በዓለም ስጋ የሚፈልገው አለ፣ ዓይን የሚፈልገው አለ፣ ደግሞ በስጋም ደግሞ የመበልጠግን ትምክህትን መፈለግ አለ እና እሱን ትተን የእግዚአብሔርን ፍቅር በልባችን ውስጥ አስገብተን የምንሰራው ሁሉ እንደሚከናወንልን በዚህ አጋጣሚ መልእክታችን እናስተላልፋለን። ነጋዴዎችም ደግሞ ንግዳችሁ እንዲሰፋ ከእግዚአብሔር ጋር መጣበቅ እንዳለባችሁ በዚህ አጋጣሚ እናስተላልፋለን። ክርስቶስ ኢየሱስን መከተል ንግድን ኪሳራ አያመጣም።
አሜን።
ስለዚህ በዚህ ምድር 100 እጥፍ ማፍራት የሚችለው ሰው ማን ነው ቢባል እግዚአብሔርን የሚከተል ሰው ነው። ምክንያቱም እግዚአብሔር የሚከተል ሰው አይከስርም። ስለማይከስር ጌታ ይባረክ።
አሜን።
ስለዚህ አይተናል። አሁን እሱ ምሳሌያችን ነው እና ማንም ሰው እንደ እግዚአብሔር ቃል ሲኖር ሕይወቱ 100 እጥፍ ፍሬ እንደሚያፈራ ያው መጽሐፍ ቅዱሳችንም ይናገራል እና ሐዋርያቶችም አንተን በመከተላችን ጥቅማችን ምንድን ነው ብለውታል። ስለዚህ በዚህ ምድር 100 እጥፍ እንደሚያፈሩ በሰማይ ደግሞ የዘላለምን ሕይወት እንደሚያገኙ መጽሐፍ ቅዱስ ነግሯቸዋል። ስለዚህ በዚህ ምድር 100 እጥፍ ለማትረፍ የሚጠቅመን ክርስቶስን መከተል ነው። አሜን።
አሜን።
ጌታ ይባረክ።
አሜን።
ስለዚህ ክርስቶስን አጥብቀን ከያዝነው እናተርፋለን።
አሜን።
ግን ከእርሙ ግን ለእግዚአብሔር መስዋዕትን መምረጥ የለብንም። ስለዚህ እርም እርም ነው። እውነተኛ የሆነው ነገር እውነተኛ ነው። ስለዚህ ሁለቱን መለየት አለብን ማለት ነው። ለይተን ማድረግ ያለብንን ነገር በማስተዋል ማድረግ፣ መስራት ያለብን ነገር በማስተዋል መርጠን መስራት እንዳለብን ነው እና ሀሳቤን ለማጠቃለል የሚከታተሉንም ሰዎች ስላሉ እነሱንም መጨረሻ መልእክታችን እግዚአብሔር ይባርካል፣ እግዚአብሔር ያበለጽጋል፣ እግዚአብሔር ቃል ተናግሮ በቃሉ አማካኝነት ትውልድን ይባርካል። ስለዚህ ይህንን ፕሮግራም እየተከታተላችሁ ያላችሁ ውድ የ Jesus TV ኢትዮጵያ ተመልካቾቻችን በዚህ አጋጣሚ የምናስተላልፈው መልእክት ይህ ነው። እግዚአብሔር እንደሚባርክ በወንድማችን አይተናል እና ስለዚህ እግዚአብሔር ቃል ከተናገረ ለተናገረን ቃል ግን ዝግጁ መሆን አለብን። ለተናገረን ቃል ፍጻሜ ላይ ለማድረስ እውነተኛ ሰዎች መሆን ይጠበቅብናል። ስለዚህ ልክ እንደተናገረው አመነው እግዚአብሔር፣ ተፈጸመ። ዛሬ አትርፏል። ያው እንደምታዩት እግዚአብሔር ባርኮታል። ስለዚህ እናንተም እንደዚሁ ለእግዚአብሔር ራሳችሁን ስጡ። እግዚአብሔር ለተናገራችሁ ቃል ታማኞች ሁኑ። እግዚአብሔር ይባርካል። በዚህ አጋጣሚ እንድንላችኋለን። እሱ ተቸግሮ መጣ ወደ ጌታ ቤት፣ ወደ መንግስት ወንጌል ዓለም አቀፍ ቤተ ክርስቲያን። እግዚአብሔር ቃልን ሰጠው፣ አበዛው። አሁንም የተቸገራችሁ በቢዝነሳችሁ ብዙ ጥያቄ ያላችሁ ኑ ወደ እግዚአብሔር ቤት፣ ኑ ወደ Jesus TV ኢትዮጵያ። እግዚአብሔር በዚህ ስራ አለው እና እግዚአብሔር ባስቀመጠው በእግዚአብሔር ሰው በነቢይ ኤርሚያስ ሁሴን ባስቀመጠው ጸጋ ይሰራል።
ኑና ተጠቀሙ እንላችኋለን። ስለተከታተላችሁን እጅግ እናመሰግናለን። ጌታ ዘመናችሁን ይባርክ። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳ።
አሜን።
Jesus TV ኢትዮጵያ ይመልከቱ።
አሜን።
ይባርካችሁ።